ይህቺ ሴት አትወድህም። ዛሬ ስለማትወድ ሴት እነግርሃለሁ። የየትኛዋ ሴት ካልክ በደንብ አድርገህ ስማኝ። በፍጹም አትወድህም። ለአንተ አትሆንህም። አንተን እየተጫወተችብህ or ደግሞ የሆነ ነገር እኔ አላቅም ከአንተም እንደፈለገች። እንግዲህ አንተ የቀረብካት ሴት ምናልባትም አሁን በዛ ውስጥ የምትኖሩ ወንዶች ትኖራላችሁ። ይህን ቪዲዮ በደንብ አድርጋችሁ ስሙት። የሆነች ፍቅረኛ ይዘህ ምናልባትም ምልክቱ ሳይገባህ ቀርቶ እየተጎዳህ እንደማትፈልግህ ወይም እንደማትወድህ አልገባህ ብሎ ዝም ብለህ ግራ በመጋባት ውስጥ ትሆናለህ። አብራህ እኮ ናት፣ አብራህ አይደለችም እያልኩ አይደለም። አብራ ፍቅር ግንኙነት ጀምራለች። አብራ አንሶላ መጋፈፍ ጀምራለች። አብራ walk መውጣት ጀምራለች። አብራ ሻይ ቡና ማለት ምናምን ጀምራለች። ግን አትወድህም። አብራህ ስለተኛች ሴት ትወድሃለች ማለት አይደለም። ማለት አብሮ መተኛት ምንድን ነው? ይህን ያክል ነው። አሁን አንዳንዴ ወንዱ በፊት በፊት ሳይሆን አሁን ላይም ወንድ ልጅ ተጠቅሞ ተወኝ እንዲህ አድርጎ በቃ አልጋ ላይ እንትን ካልኩ በኋላ ምናምን ምናምን ነገር፣ አሁን ግን በጣም ተቀይሯል። ይገርመኛል። እኔ አንዳንዴ ማለት በቃ ምንም አይመስላትም ሴቷ፣ ያን ያክል ነው። በእርግጥ ሁለቱም ተጠቃሚ ናቸው። ሁለቱም ስሜታቸውን ማለት የሁለቱንም ስሜት ነው ያስኬዱበት። ግን ይቺ ሴት አትወድህም፣ አትወድህም። ጊዜህን አትግደል፣ ብርህን ገንዘብህን አትጨፍጭፍ። ምን አይነት ሴት ናት ካልከኝ እኔ እነግርሃለሁ። Subscribe አድርጋችሁ ተከተሉኝ። አንደኛዋና የመጀመሪያዋ የማትወድ ሴት በምንም ነገር ልታግዝህ አትፈልግም። አግብተሃት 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 አብረሃት እየኖርክ ነው። እቤት ላይ ስራ ትሰራለች እና እቤት ላይ የሆነ እቃ መግዛት ኖሮባቸው እሷ ግን ገንዘብ ማውጣትና ልታግዝህ even በሀሳብ ልታግዝህ አትፈልግም። ነገ ስለምትሄድ ምንም ልትወልዱ ትችላላችሁ፣ ምናምን ምናምን የሆነ ነገር ልታደርጉ ትችላላችሁ። ግን ነገ ስለምትሄድ ለምን ገንዘቧን ታወጣለች? ለምን ሀሳቧን ታባክናለች? የማትወድ ከሆነ፣ የምትወድ ሴት እንኳን ገንዘቧን ብዙ ነገሯን ትሰጣለች። ለምሳሌ አንተ እንኳን ገንዘቧን አብራኝ እየተኛች አይደል እንዲህ አካሏን ሰጥታኛለች። አንተም እኮ አካልህን ሰጥተሃታል፣ ገላህን ሰጥተሃታል። ለእናትህ ለአባትህ የማታሳየውን ገላ፣ ለማንም ሰው የማታሳየውን ለእሷ አሳይተሃታል፣ ለእሷ ሰጥተሃታል። ስለዚህ የእሷ ገላ ለአንተ መስጠት ያን ያክል ነው፣ ምንም ማለት አይደለም። ወይም ሴት ስለሆነች የተለየ ማለት እኔ ያን ሀሳብ አልደግፈውም። ሴት ልጅ ሁና እንደዚህ አድርጎ ተጠቅሞ ተዋት ምናምን ምንድን ነው መጠቀም? ፈልጋ አድርገዋለች። ፈልጋ ከሱ ጋር ምናልባት እኔ ልፈርድ የምችለው ህፃናት በሆኑ ልጆች ተታለው ምናምን ካልሆነ፣ በነዛ ካልሆነ፣ ይቺ ልጅ ወጣት እድሜ ላይ ካለች አግብተውም even ምናምን ከሆነ ወይኔ ገላዋን ተጠቅሞ ተዋት ምናምን፣ የእሱን ገላም ተጠቅማበታለች። አንተ አብራ ስለኖረች፣ አብራ ስለተኛች ወይ የሆነ ነገር ግንኙነት ስለፈጸማችሁ ትወደኛለች ብለህ ታስብ ይሆናል። ግን አትወድህም። በምንም ልታግዝህ እሷ ፍላጎት የላትም። በሀሳብ አንተ ልትደግፍህ የሆነ ነገር አስበሃል። አንተ ለምሳሌ ቤት መስራት አስበህ ሊሆን ይችላል። እስኪ በቀላሉ ነገር የሆነ ስራ መስራት አስበሃል። በዛ ልታግዝህ አትፈልግም። Even ገንዘብ እያላት ሞልቶ ተርፏት በዛ ልታግዝህ አትፈልግም። ብቻህን እንድትጨነቅ ታደርጋለች። ብቻህን እንድተገብረው፣ ብቻህን እንድታስብ ታደርጋለች። የምትወድህ ቢሆን፣ የምታስብልህ፣ የምታፈቅርህ ምናምን ቢሆን ግን ለአንተ የማታደርገው ነገር የላትም። አብራህ ለመኖር እንኳን እያሰበች ወይም እስከ መጨረሻው ከአንተ ጋር መሆንን ፈልጋለች። ግን ደግሞ ስለማትወድህ የሆነ ምርጫ አጥታ ወይም አማራጭ አጥታ ስለሆነ የመጣች አንተ ጋር በምንም ልታግዝህ ዝግጁ አይደለችም። የማትወድህ ሴት። ሁለተኛዋ የማታስተውልህ ከሆነ፣ ምንድነው የማታስተውለኝ ብትል፣ የሆነ ቆሽሸህ፣ የሆነ ልብስ የለበስከው ልብስ የሆነ ነገር ሆኖ even ልብስ አጥባልህ እንኳን በንጽህና ማታጥብልህ፣ ያን ልብስ ከሰጠች በኋላ ለብሰውስ በደንብ ትኩረት ማትሰጥህ፣ ውጭ ስትወጣ ግን ፀጉርህ እንዲህ ሆኗል የሚሉ ሰዎች አስተያየት የሚያበዙብህ፣ ወይኔ ፀጉርህ እንዲህ ሆኗል፣ ልብስህ እንደዚህ ሆኗል፣ እንደዚህ ሆነሃል፣ ኧረ አንተንህን ጥረገው ምናምን ቆሽሸሃል የምትባል አይነት ወንድ ከሆንክ፣ ጫማህ እንዲህ ሆኗል የምትባል አይነት ወንድ እሷ ትኩረት አትሰጥህማ፣ እሷ አስተውላ አታይህም። ብትወድህና ብታፈቅርህ ያንተን ንጹህነት፣ ያንተን ቁንጅና፣ ያንተን ውበት ስለምትፈልገው በወጣ በገባ ቁጥር አስተውላ ትነግርሃለች። እሷ ጋር ቀጠሮ ወይም ገና በፍቅር ግንኙነት እያላችሁ ተቀጣጠራችሁ፣ ተገናኛችሁና ምንም ነገር አታስተውልም። ምንም ስላንተ ምንም የሆነ ቀን ድንገት አይታ እንዴ እንትንህ እንደዚህ ነው እንዴ፣ ፀጉርህ እንዲህ ነው እንዴ፣ ጺምህ እንዲህ ነው እንዴ ብትል ትችላለች። ይሄ በጣም ያስደነግጣል። አብረሃት እየተኛህ፣ አብረሃት እየወጣ ሻይ ቡና እያልክ ይቺ ሴት የማታስተውል ከሆነ የሆነ ጊዜ ድንገት አንተ ረጅም ጊዜ አብሮህ የኖረውን ወይም ደግሞ ፀጉርህን ጺምህን ሳታስተውል ቀርቶ ወይኔ ጺምህ even ፀጉርህ መላጣ ሆነ ፀጉርህን መላጣነት አይታያት ይችላል ካላስተዋለች። ማለት ለምንወደው ሰው ነው ትኩረት ሰጠን የምናስተውለው እና የሆነ ሰዓት መላጣ ነህ እንዴ ብትልህ በጣም ያስደነግጣል፣ በጣምም ያናድዳል። ይችን ሴት አብረሃት እየኖርክ ፍቅሬ ሚስቴ እያልካት በዚህ ልክ አለማስተዋሏ ትንሽ ያስደነግጣል። እና የማትወድ ሴት አታስተውልህም። ለአንተ ምንም ትኩረት ሰጥታ አታይህም። ይሰለቻታል ይመስለኛል። እንዲሁም አንተን ባየች ቁጥር ልትደብራት ትችላለህ፣ ስለማትወዳት፣ ስለማትወድህ። ሶስተኛዋ የማትወድ ሴት የማትደውልልህ ከሆነ፣ ስልክ የማታነሳ፣ አለመደወል ስልህ ለምሳሌ የሆነ ችግር ገጥሞህ 2 ቀን ጠፋህ፣ አትደውልልህም። ሰውን የምታውቀው by the way አንዳንዴ በችግርህ፣ በመጥፎ ጊዜያቶች፣ በተቸገርክበት ወቅት ምናምን ነው። እና የሆነ ኃይለኛ ችግር ገጥሞ ትደውልላታለህ። ከዛ በፊት አንተ ትኩረት ሰጥተህ አላደመጥከው ይሆናል፣ ወይም ትኩረት ሰጥተህ አታየውም። ዛሬም ትደውልላታለህ፣ ነገም በየቀኑ ታወራላችሁ ምናምን በየደቂቃው። ከዛ ግን የሆነ ጊዜ በሆነ አጋጣሚ ብቻ ወይ ደግሞ ስልክ መብራት ጠፍቶ ሰፈራችሁ ምናምን 2 ቀን ተዘጋ። ከዛ ከመብራት መጥቶ ትደውልና አንተ መብራት እኮ ጠፍቶ በቃ በዚህ ሰሞን ምናምን ብትላት okay ጠፍቶ ነው ምናምን ጠፋ የምትልህ አይነት ሴት ከሆነች አልሞከረችውም ማለት ነው። ስልክን አትወድህም ማለት ነው። ብትወድህማ ተንገብግባ ነበር ሰፈር ድረስ የምትመጣ። መምጣት ባትችል እንኳን ባገኘችው አማራጭ ስልክ ትደውላለች። የምትወድ ሴት ሲጀመር፣ የምታፈቅር ሴት ከአንተ አልፋ የጓደኞችህን ስልክ ማወቅ፣ የቤተሰብ ስልክ ማወቅ ትፈልጋለች። ግን ስለማትወድህ አትደውልልህም። በቃ አንተ ካልደወልክ አትደውልልህም። ከዛ ስልክ አንዳንዴ ስትደውልላትም ፍላጎት ይሄ እሷ መደበሪያ ስታጣ ነው የምታወራ እንጂ አታነሳለሁ ትል ትችላለች። ከዚ የሆነ ሰዓት ቆይታ ደውላ እያለች ትማዘዝብሃለች። መደበሪያ ስታጣ ወይም ደግሞ ከነበረችበት ነገር ነፃ ስትሆን። ግን ከወደደች በየትኛውም means በየትኛውም አጋጣሚ ከአንተ ጋር ለማውራት ዝግጁ ናት። አብረሃት እየኖርክ ወይም ደግሞ ትዳር መስርታችሁ አንተ ወጥተህ ትውላለህ፣ በዛው ብታድር even የማትደውል ሴት አለች። ይሄ በጣም በጣም ከባድ ነው። እዛ ውስጥ ያላችሁ ወንዶች ምናልባት ትኖራላችሁ። ማለት ሚስትህ ሆና እንግዲህ የልጆችህ እናት ሆና አንተ ወጥተህ በሆነ አጋጣሚ ሌላ ቦታ ብታድርና ስልክህ ምናልባት መደወል የማትችልበት አጋጣሚ ሆኖ የማትደውልልህ ከሆነ በጣም ከባድ ነው ይሄ። አራተኛው የማትወድ ሴት ከአንተ ጋር ግንኙነት ማድረግ አትፈልግም። ለምሳሌ ፍቅረኛ ሁና እንዴት ነው ገና በፍቅር ግንኙነት እያላችሁ አብራችሁ ግንኙነት መፈጸም ምናምን ትፈልግ ይሆናል አንተ እና ምን ትላለች መሰለ፣ ማትፈልግ ከሆነ አንተን ዝም ብላ ሻይ ቡና እያለች ምናምን መደበር ያደርጋ ከሆነ እኔ አሁን ፕሮግራም የለኝም በዚህ ጊዜ በዚህ ቀን ምናምን። አንዳንዴ ድንግል ሴቶች ከሆኑ ምናልባትም እንትን ትላለህ፣ ትረዳለህ ማለት በቃ ፈርታ ነው ምናምን ልትል ትችላለህ። ግን ይቺ ሴት ድንግል ካልሆነች ምናምን ካልሆነች ነገ ዛሬ እያለች የምትቀጥረ ምንድን ነህ አንተ? አንተም መቸኮል የለብህም፣ በዚህ አምናለሁ። መቸኮል የለብህም። ግን ከሆነ ጊዜ በኋላ አብራችሁ እንድታድሩ ወይም አብራችሁ ጊዜ እንድታሳልፉ ፈልጋ አንተም የምትል ከሆነ አትፈልግም፣ አትወድህም። ከአንተ ጋር ምን አንሶላ መጋፈፍን አትፈልግም። ከአንተ ገላ ጋር ገላዋን ማስነካት ስለማትፈልግ ስለማትወድ ነው። ብትወድህ ራሷ ተንሰፍስፋ ነበረ አንተ ጋር የምታድረው ወይም ግንኙነት የምታደርጉት። አምስተኛውና የመጨረሻው የማትወድህ፣ የማትፈልግህ፣ የማታፈቅር ሴት የምታደርገው በእሷ ጥፋት የተፈጠሩ ችግሮችን መፍታት እንኳን አትፈልግም። እሷ አጥፍታ ድፍንፍን አርጋ ጥላ ትሄዳለች። ይቅርታ መጠየቅን አትፈልግም፣ አትወድም። እሷ ታጠፋለች፣ ግን ደግሞ ስለማትፈልግ ስለማትወድህ ችግሮችን ከመፍታት ይልቅ መተውን ትፈልጋለች። ለምሳሌ መነጋገር ፈልጋ አንተ ለምን ይሄን ነገር እንፍታው ምናምን ብትላት ወይ እኔ እንትን አልወድም፣ እኔ እንደዚህ እኮ አልወድም፣ እኔ እኮ ጭቅጭቅ አልወድም ምናምን ትልሃለች። አብራ መቀጠል ፍላጎት ስለሌላት ነው። አብራ መቀጠል ብትፈልግ ምናልባት እነዛን ነገሮች ፈታ ችግራችሁን ፈታ አብራችሁ መሆንን፣ መመካከርን፣ እንደዚሁም ደግሞ ነገሮችን ፈታችሁ በጥሩ ስሜት እንደ ድሮ በነበራችሁ ስሜት መቀጠልን ትፈልግ ነበር፣ ግን አትፈልግህም። ይቺ የማትወድ ሴት በምንም ነገር ልታግዝህ አትፈልግም። የማታስተውልህ ከሆነ፣ የማትደውልልህ ከሆነና ስልክ የማታነሳ ከሆነ፣ ከአንተ ጋር ግንኙነት ማድረግ የማትፈልግ ከሆነ፣ በእሷ ጥፋት የተፈጠሩ ችግሮችን መፍታት አትፈልግም። እና ይቺ ሴት ምንድን ነው ለአንተ ፍቅሯ? ይቺ ሴት ለአንተ ጥቅሟ ምንድን ነው? አሁኑን መተው አለብህ። እያት በደንብ አስተውለህ። በዚህ ግንኙነት ውስጥ ካላችሁ ወንዶች እንደዚህ እየተረበሻችሁ ስሜቷን ማወቅ ከብዷችሁ ወይም ደግሞ እነዚህን ነገሮች እየተገበረችብህ ከሆነ አሁኑኑ ፍቅር ግንኙነት ግን አቁመው፣ ገድበው፣ ሌላ ሴት ሞልቷል። ወደ ሌላ ሴት፣ ወደ ሌላ ቆነጃጅቶች ሴት ተመልከት። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይሄን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እንዲሰራላችሁ የምትፈልጉት ሀሳብ ካለም ጻፉ። መልካም ጊዜ።